አብዛኞቻችሁ እንደምታውቁት የመንገድ ላይ የ CCTV ካሜራዎች ለደህንነት በሚል በአብዛኛው ሀገራት ይቀመጣሉ። ታዲያ በእነዚህ የመንገድ ላይ ካሜራዎች በተለያዩ ጊዜያት ወንጀል ሲፈጸም የተያዘ ሲሆን ለፖሊስ ሰላምን የማስፈን ስራ እጅግ ቀላል አድርጎታል። እነዚህ ካሜራዎች ግን አልፎ አልፎ ያልተለመዱ ነገሮችን ቀርጸው ያስቀምጣሉ። በዛሬው ቪዲዮ በመንገድ ላይ ካሜራዎች ከተነሱ አስደንጋጭ ተንቀሳቃሽ ምስሎች ውስጥ ስድስቱን አብረን እናያለን። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ጀምሩ። እመኑኝ አትቆጩበትም። ይሄ ቪዲዮ በትንሹ 100 like ካገኘ ለእኔ ማበረታቻ በመሆኑ ተባበሩኝ እያልኩ ወደ ቪዲዮ ልውሰዳችሁ። በፊሊፒንስ በሚገኝ ለጊዜው ስሙን ለማረጋገጥ ባልተቻለ የአንድ የከተማ የመንገድ ላይ ካሜራ ላይ ቀይ ሹራብ የለበሰች አንድ ሴት ስትራመድ ይታያል። ከደቂቃዎች በኋላ ግን በዚህ ካሜራ ላይ አንድ ያልተለመደ ነገር መታየት ይጀምራል።
Ito sa may Maligaya Street yan. Oo. Yan, diyan na mag-uumpisa mawala yung ulo. Ayun, kita niyo?
Ano yan, glitch ba yan? Sino nasira yung CCTV natin?
Ayun o. Grabe.
Pa-check kay Sanchez yung mga CCTV, bakit ganyan?
Ayun, wala yung ulo.
Patingin ng bangka.
በቪዲዮ ላይ እንዳያችሁት ምስሉ ባልተለመደ መልኩ የእንስቷን ገጽታ ሲቀያይረው ይታያል። የካሜራው ችግር ሊሆን ይችላል እንደምትሉ አልጠራጠርም። ነገር ግን አካባቢው ሙሉ ለሙሉ በቪዲዮ ሲነሳ የካሜራ ችግር እንዳልሆነ ተደርሶበታል። የእንስቷ ጭንቅላት ከአንዴም ሶስት ጊዜ ከቪዲዮ ላይ ሲሰወር ይታያል። የሚገርመው ነገር የቀረው ቪዲዮ ሙሉ ለሙሉ ግልጽ በሆነ ሁኔታ መታየቱ ነበር። በፊሊፒንስ ባህል እንደሚነገረው አፈ ታሪክ አንድ ሰው በፎቶም ይሁን በምስል ሲታይ ፊቱ ላይ ችግር ከተገኘ ያ ሰው በቅርቡ ሕይወቱ እንደሚያልፍ ይነገራል። በዚህ ምስል ላይ በአሳዛኝ መልኩ የታየው ይኸው ነበር። ከደቂቃዎች በኋላ ፍሬኑን መቆጣጠር ያልቻለ አንድ የከተማ ውስጥ ታክሲ እዚህች እንስት ላይ ተንደርድሮ ሲወጣ በዛው በመንገድ ላይ ካሜራ ተያዘ። ሰው የአፉን ፍሬ ይበላል እንዲሉ የልጅቷም ሕይወት በዛው አለፈ። ይህ ቪዲዮ በፊሊፒንስ በሚገኙ የመገናኛ ብዙሃን ላይ ተጋርቶ ብዙዎችን አነጋግሯል። ብሬንዳ የተባለች አንዲት እንስት እርሷና ባለቤቷ ተኝተው ባለበት ከሌሊቱ ሩብ ጉዳይ ለዘጠኝ አካባቢ ቤታቸው ውስጥ የሚገኘው ካሜራ ለማመን የሚቸግር ነገር እንደቀረጸ ተናገረች። በቤቱ በሚገኘው የአንደኛው ክፍል ግድግዳ ላይ ከፍተኛ ብርሃን ያለው መብራት በርቶ ከመቅጽበት ከጠፋ በኋላ ከግድግዳው ጎን ያለው ክፍል በሩ ተከፍቶ ነጭ ገጽታ የተላበሰ የፊት ቅርጽ አጮልቆ ሲመለስ በግልጽ ይታያል። በዚህ ሳያበቃ የአንድ ታዳጊ ሕፃን ጥላ በሩ ጋር ቆሞ ይታያል። ብዙም ሳይቆይ ጥላው ከተሰወረ በኋላ ቀደም ብሎ ሲያጮልቅ የነበረው ፊት ተመልሶ ታይቶ ይጠፋል። ብሬንዳም ሆነች ባለቤቷ ከዚህ ቀደም እንደዚህ ያለ ነገር አስተውለው እንደማያውቁ የተናገሩ ሲሆን ምናልባት ልጃቸው ይሆናል ካላችሁ እንደሆን ጥንዶቹ ልጅ የሌላቸው በመሆኑ ነገሩን ይበልጥ አስፈሪ አድርጎታል። እናም ሁለቱ ጥንዶች ምን ሊሆን እንደሚችል ምንም አይነት ሀሳብ እንደሌላቸው ይናገራሉ። ቼ ቤክስቴል የተባለ ግለሰብና ባለቤቱ ራሄል ቀደም ብሎ የራሄል አያት ሕይወታቸው ያለፈበት ቤት ውስጥ አንድ ምሽት ለማሳለፍ ተስማምተው ይሄዳሉ። የዚህች ሴት አያት በዚህ ቤት ውስጥ ከአንድ ወር በፊት ሕይወቱ አልፎ የተገኘ ሲሆን ለመሞቱ ይህ ነው የሚባል ምክንያት አልነበረውም። ታዲያ ጥንዶቹ በዚህ ቤት ለማደር ሲወስኑ ምንም ይፈጠራል ብለው ያሰቡት ነገር አልነበረም።
How you doing? You okay?
I don't know.
You a little freaked out?
A little bit.
So, we were just going to bed and we're not. Let me just show you. Like, we've literally had to put the bag up against the door because we're not sure. And like, we're literally just
አስታውሱ፣ በቤት ውስጥ ያሉት ሁለቱ ጥንዶች ብቻ ናቸው። ወደ መኝታ ቤት ገብተው ለመተኛት በመሞከር ላይ ሳሉ የመኝታ ቤቱ በር በድንገት መንቀሳቀስ ጀመረ። አንድ የማይታይ አካል ከበሩ ጀርባ ሆኖ ሲነቀንቀው እንደነበር በግልጽ ይታያል። ሁለቱ ጥንዶች ባልጠበቁት አስደንጋጭ አጋጣሚ ፍጹም ተረብሸው እንዳሉ ከሁኔታቸው መረዳት ይቻላል። በዚህም ዕቃቸውን ሰብስበው ከቤቱ ለመውጣት ይሞክራሉ። ፍጹም አስፈሪ የሆነውና ለማመን የሚቸግረው ነገር የተከሰተው ይህን ጊዜ ነበር።
We're leaving. We got all of our stuff packed. Oh.
Okay. Yeah, we're out here. Rachel's already in the car. I'm leaving. Like, I don't know what's going on.
ቼዝ የራሱንና የባለቤቱን ዕቃ ሰብስቦ ለመውጣት በሚሞክርበት ጊዜ ቀደም ሲል የነበሩበት የመኝታ ቤት በር በኃይል ተወርውሮ ከተዘጋ በኋላ በድጋሚ ሲነቃነቅ ይታያል። ይህን ጊዜ ከበቀደሙ በፍጥነት ሲነቃነቅ ነበር። ቼዝም ሆነ ባለቤቱ ምን ሊሆን እንደሚችል ምንም የሚያውቁት ነገር እንደሌለ ተናግረዋል። አንዳንድ ሰዎች እንደሰጡት አስተያየት ከሆነ የራሄል የሞተው አያት መንፈስ ነው ይላሉ። እናንተ ምን ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ንጋት 11 ተኩል አካባቢ ነበር በፊሊፒንስ በሚገኘው ተራራ ላይ ሁለት እንስቶች ብዛት ካላቸው ሰዎች ጋር hike በማድረግ ላይ የነበሩት። ሁለቱ እንስቶች ፎቶ ለመነሳት በሚል ከቡድኑ ተነጥለው ወደ ኋላ ይቀራሉ። ሁለቱ ሴቶች ከቡድኑ ጋር ለመቀላቀል በመሮጥ ላይም ነበሩ። አንደኛዋ ታዲያ ቪዲዮ በመቅረጽ ላይ ነበረች። ይህን ጊዜ ካሜራው ግር የሚያሰኝ ነገርን ይዞ ብቅ አለ።
Wala na yung mga kasama namin. Wala na yung mga kasama namin. Kailangan namin silang habulin. Kasi maliligaw kami. Gagi, malayo na sila. Wala na.
ልብ ብላችሁ ተመልከቱ። ሁለቱ ሴቶች በመሮጥ ላይ ሳሉ ከጀርባቸው ጥቁር ጽልመትን የተላበሰ ጥላ መሰል ነገር ሲከተላቸው ይታያል። ከሰከንዶች በኋላ ነገርየው ይሰወራል። ቪዲዮን በመገናኛ ብዙሃን ያጋራችው ሴት በቦታው ላይ እርሷና ጓደኛዋ ብቻቸውን ቀርተው የነበረ እንደሆነና ማን ወይም ምን ሊሆን እንደሚችል የሚያውቁት ነገር እንደሌለ ተናግራለች። ቪዲዮን መልሳ ስትመለከት ይህንን ነገር ለማስተዋልም ስለቻለች የመገናኛ ብዙሃን ላይ በማጋራት ለብዙዎች መነጋገሪያ እንዲሆን አድርጋለች። ብሬንደን የተባለ አንድ ሰው የዩቲዩብ ቻናል ያለው ሲሆን በቪዲዮዎቹ ላይ ፍጹም አደገኛ በሚባሉና ለእርሱ አዲስ በሆኑ ስፍራዎች ላይ በመኪና ውስጥ ተቀምጦ የሚያሳልፈውን ጊዜ በቪዲዮ በመቅረጽ ለተመልካቾቹ ያጋራል። በአንዱ ቪዲዮ ላይ ጄይ ዊክ በተባለ በዩናይትድ ኪንግደም ውስጥ በሚገኝ የባህር ዳርቻ ላይ ባለ አንድ አካባቢ አንድ ምሽትን ለማሳለፍ ይወስናል። ታዲያ ይህ ስፍራ በዩናይትድ ኪንግደም ውስጥ ከሚገኙ መንደሮች ከፍተኛ ድህነትና የወንጀል ድርጊት የሚበዛበት ቦታ ነበረ። በሌላ ቋንቋ ቦታው ለጸጉረ ልውጥ ለዛውም በምሽት በመኪና ውስጥ ለማደር የሚሆን አልነበረም። ነገር ግን ይህ ብሬንደንን አላስቆመውም። ዞር ዞር ብሎ ካምፕ የሚያደርግበትን ቦታ ከከተማው ወጣ ባለ ስፍራ ላይ አገኘ። ያገኘው ቦታ ፍጹም አስፈሪ የሚባል ነበር። መኝታውንም አሰናድቶ በመኪና ውስጥ አደረ። ከሌሊቱ 8:30 አካባቢ ነገሮች እየተቀያየሩ መጡ።
I think someone's outside the van. Half past two. Someone just tried the door. Right, whoever the that was has now gone. I'm gonna get out of here.
የእጅ ባትሪ የያዘ አንድ ሰው የመኪናውን በር ለመክፈት ከሞከረ በኋላ መስኮቱን በኃይል ሰብሮ ከቦታው ተሰወረ። በዚህ አጋጣሚ ፍጹም የተደናገጠው ብሬንዳን ወዲያው መኪናውን አስነስቶ ወደ መጣበት ተመለሰ። በከባድ መደናገጥ ላይ የነበረው ብሬንዳን ለ3 ሰዓት ያክል በማሽከርከር ቀጥታ ወደ ቤቱ ተመለሰ። ከዚህ አጋጣሚም በኋላ ቢሆን ይህን ስራ አላቆመም። ብሬንደን ኤክስፕሎርስ በተሰኘው የዩቲዩብ ቻናሉ ላይ ብዙ ተመሳሳይ ቪዲዮዎችን አጋርቷል። ሄዳችሁ እንድታዩት እመክራለሁ። አስተያየታችሁን comment ላይ አስቀምጡልኝ። ካርተር የተባለ አንድ ሰው አዲስ የተሰራ ቤት ይከራያል። ብዙ አልቆየም። ከተከራየበት ቀን አንስቶ ለተከታታይ ቀናት በቤቱ ውስጥ ያልተለመደ እንቅስቃሴ ብሎም ለመግለጽ የሚቸግሩ ድምፆችን መስማት ይጀምራል። በአንድ ምሽት ታዲያ ተኝቶ ባለበት በሳሎን የሚገኘው የፒያኖ የሙዚቃ መሳሪያ በራሱ ሲጫወት ይሰማና ከእንቅልፉ ይነቃል።
Who's there?
ቀጥታ ወደ ፒያኖ በመሄድ ምን እየተካሄደ እንዳለ ለመመልከትም ይሞክራል። ፒያኖ በድጋሚ ከተጫወተ በኋላ ወንበሩ በራሱ ሲንቀሳቀስ ካርተር በድንጋጤ ሲሮጥ በያዘው ካሜራ ላይ ተቀርጾ ይታያል። በዚህ ይበቃኛል ያለው ካርተር ወዲያው ጓዙን ጠቅልሎ ወደ ጓደኛው ቤት ለመሄድ ይነሳል። ቤቱን ለቆ በመውጣት ላይ ሳለ ካሜራው የቀረጸው ነገር ፍጹም አስደንጋጭ ነበር።
ካርተር ከቤቱ ወጥቶ ወደ መኪናው በመሄድ ላይ ሳለ ቴሌቪዥኑ በራሱ ሲበራና ሲጠፋ ይመለከታል። ቤቱ ይህን ያህል በመንፈስ የተያዘ ከሆነ ለምን ለቆ አይወጣም ልትሉ ትችላላችሁ። ካርተር የሚያደርገው ይህንን ነበር። በንጋታው ካርተር ወደዚያ ቤት ተመልሶ ሄዶ እቃውን በሙሉ ሰብስቦ ፊቱን ሳያዞር ከቤቱ ለቆ ወጣ። አብዛኛውን ጊዜ ሰዎች የሚከራዩትን ቤት የጀርባ ታሪኩን ሳያጠኑ ሲገቡበት ማስተዋል የተለመደ ነው። ሆኖም በዚህ ምክንያት የቤት ተከራዮች ለብዙ ችግር ተጋላጭ ሲሆኑ ብዙ ጊዜ አይተናል። ውድ ተከታታዮቼ፣ በአዲስ ቤት ኪራይ ጊዜ ያጋጠማችሁ ያልተለመደ ወይም የተለየ ነገር ካለ comment ላይ አስቀምጡልኝ። እኔ የዛሬውን ቪዲዮ በዚሁ ላጠናቅቅ። በቀጣይ ቪዲዮ እስከምንገናኝ ሰላም።